ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች፣ እንዴት ናችሁ? በያላችሁበት ሁሉም ሰላም፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እየሰራሁላችሁ ቪዲዮ እንግሊዘኛን ከጅምሩ ከዜሮ ለምትፈልጉ፣ ከመጀመሪያው ጀምራችሁ መማር ለምትፈልጉ የሚሆን ነው ማለት ነው። በአማርኛ ሳረግላችሁ ደግሞ አማርኛ ማንበብ ለምትችሉ ምንም አይከብዳችሁ፣ በጣም ቀላል ነው ማለት ነው። በጣም ቀላል ነው። አማርኛ ለሚችሉ ልጆች ቀለል ያለ ነው። አሁን ከመጀመሪያዎች ABCD እስከ Z ካስነበብኳችሁ በኋላ በሀሁ ደግሞ እንዴት አድርገን እንደምንጽፍ በእንግሊዝኛ በደንብ አድርጌ ሰርቼላችኋለሁ። እናንተ ተከታተሉ። በእርግጠኝነት 100% ነው የምነግራችሁ። ይህንን ቪዲዮ አንብባችሁ ተከታትላችሁ ከጨረሳችሁ በደንብ ማንበብና መጻፍ ትችላላችሁ። ቀለል ባለ መንገድ አስነብባችኋለሁ ማለት ነው። መልካም ቆይታ። እሺ፣ እዚህ ላይ እንደምታዩት በዚህኛው straight ABCD ሆኖ አሁን እንግሊዝኛ letter ኦች ስንል capital and small ነው። Capital letter ማለት በትልቁ ማለት ነው። ይሄኛው ደግሞ small ወይም ደግሞ በትንሹ ማለት ነው። አንዳንዶቹ ተመሳሳይ ሊሆኑ ይችላሉ፣ አንዳንዶቹ ደግሞ ቅርጻቸው የተለያዩ ሊሆኑ ይችላሉ። ነገር ግን በድምፅ ተመሳሳይ ድምፅ ነው ያላቸው። Small and capital letters ተብለው ይለያያሉ እንጂ ማለት ነው። ለምሳሌ ይሄኛው A ነው፣ ይሄኛውም A ነው ማለት ነው። እዚህ ጋር B B፣ C C፣ D D፣ E E፣ እዚህኛው ያለው C C ተመሳሳይ ቅርጽም አለው ድምፅም አለው ማለት ነው። ስለዚህ እንግሊዝኛ ጠቅላላ ስንት letter ኦች ናቸው? 26 ናቸው። 26ቶችን በደንብ አድርጋችሁ ከለያችሁ ከሸመደዳችሁ በኋላ ከዛ ነው ወደ ምንባብ መቀጠል የምትችሉት ማለት ነው። ስለዚህ ተከታተሉ፣ ከፋፍዬ ጽፌያችኋለሁ። መልካም። Okay, A A A A A A፣ እዚህኛው በአማርኛ ነው የጻፍኩትኝ። እኛው ደግሞ B B B፣ ሁሉም ተመሳሳይ ነው። C D E ማለት A B C D E F G H I J። Okay, እዚህ ላይ እንደምታዩትም በአማርኛ ተጽፏል ማለት ነው። F G H I J። Okay, በአንድ ላይ A B C D E F G H I J K L M N O P Q R S T። Okay, ይሄኛው capital letter፣ small letter K L M N O P Q R S T U V W X Y Z። ጠቅላላ ስንት ናቸው ብያቸዋለሁ? 26 ናቸው ማለት ነው። ስለዚህ 26ቶችን በደንብ መያዝ ያስፈልጋል ማለት ነው። Okay, አሁን ደግሞ ሀሆችን ከመጀመሪያው ከሀሁ ቀጥለን በደንብ አድርገን እናነባቸዋለን። መልካም ቆይታ። ዛሬ በጥያቄያችሁ መሰረት ይዤላችሁ የመጣሁትኝ አማርኛ በእንግሊዝኛ ወይም እንግሊዝኛ በአማርኛ ሀሁ ከሀ እስከ ፐ እንዴት ነው ማንበብ የምንችለው የሚሉትን፣ እንዲሁም ደግሞ consonant እና vowel፣ vowel and consonant ምንድን ነው እሱስ የሚለውን ይዤላችሁ መጥቻለሁ። በእርግጠኝነት የምነግራችሁ ይህን እስከ መጨረሻው ከተከታተላችሁ ማለት ነው እንግሊዝኛን በደንብ ማንበብና መጻፍ ትችላላችሁ ማለት ነው። በተለይ አማርኛ ለምትችሉ ልጆች በጣም ቀላል መንገድ ስለሆነ ማለት ነው። Okay, ወደ ትምህርት ከመግባታችን በፊት ሁላችሁም subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም share እና like እያደረጋችሁ ጀምሩ። ወደ ትምህርታችን እንቀጥላለን። መልካም ቆይታ።
እሺ፣ እንግዲህ እዚህ ላይ እንደምታዩት አማርኛ ማንበብ ለምትችሉ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ የሀ ቤተሰብ እስከ ሰባተኛው ድምፅ ጽፌዋለሁ ማለት ነው። ስለዚህ ከዚህ ይሄኛው ሀ ከዚህ ላይ ያለ ከዚህኛው እና ይሄኛው ተመሳሳይ ነው ማለት ነው። ይሄኛውም በእንግሊዝኛ ስጽፈው ሀ። እዚህ ላይ መያዝ ያለባችሁ መጀመሪያ ምንድነው፣ English ላይ ስንሄድ ጠቅላላ የ English letter ኦች ወይም ደግሞ የ English ፊደላቶች ጠቅላላ ስንት ናቸው? 26 ናቸው። አምስት vowel፣ 21ዱ ደግሞ consonant ይባላሉ። Consonant ማለት ተነባቢ ማለት ነው። እንዲሁም vowel ደግሞ አናባቢ፣ ከ consonant ኦች ቀጥሎ የሚመጣ አናባቢ ማለት ነው። ስለዚህ አሁን እዚህ ላይ እንደምታዩት የመጀመሪያው A፣ ከዚህ ጋር ደግሞ U፣ ከዛ I፣ A፣ I፣ E፣ O፣ እነዚህ ሁለተኛ ሁለተኛ ላይ የምንጨምራቸው vowel letters ይባላሉ። Vowel letters ናቸው ማለት ነው። አናባቢ ይባላሉ ማለት ነው። ስለዚህ ሁሉም ቢሆን የሀ ቤተሰብ እንዲሁም የለ ቤተሰብ እስከታች እስከ ፐ ስትሄዱ እነዚህኞች ግድ ወሳኝ ናቸው፣ vowel ኦች በእንግሊዝኛ ስንጽፋቸው ማለት ነው። ስለዚህ አሁን አስነብባችኋለሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሀ ስንል ማንን ነው የምንጠቀመው? H A፣ H A። ሁ ስንል H U፣ H U። ሂ ስንል H I፣ H I። ሃ ስንል H A። ይህኛው ሀ ስንል በእንግሊዝኛ ስንጽፈው ከመጀመሪያው ጋር ተመሳሳይ ነው ማለት ነው። Okay፣ ሄ ስንል H I E፣ H I E። ህ ስንል H፣ H ብቻ ማለት ነው። ሆ ስንል H O፣ H O። So ሌሎችንም በዚህ መንገድ ማየት ትችላላችሁ ማለት ነው። ለ ስንል ማን ያደረግናት? ለ L E፣ L E። ሉ L U፣ ሊ L I፣ ላ L A፣ ሌ L I E፣ ል L፣ ሎ L O። Okay፣ ይህኛው ደግሞ ሐመሩ ሐ የምንለው ተመሳሳይ ከሀ ጋር ተመሳሳይ ድምፅ ነው ያለው። ስለዚህ በእንግሊዝኛ ስንጽፈው ደግሞ ተመሳሳይ ነው። ምክንያቱም ድምጻቸው ተመሳሳይ ስለሆነ በእንግሊዝኛ H A ነው፣ ይሄኛውም H A ነው ማለት ነው። ሃ H A፣ ሁ H U፣ ሂ H I፣ ሃ H A፣ ሄ H I E፣ ህ H፣ ሆ H O። ስለዚህ ከላይኛው ጋር ተመሳሳይ English ኦቹ በተመሳሳይ ነው የሚጻፉት ማለት ነው። እዚህ ላይ ሳድስ ድምጾችን ስታዩቸው ምን አይፈልጉም፣ አናባቢ አይፈልጉም ማለት ነው። እራሳቸው consonant ኦቹ ብቻ ይጻፋሉ ማለት ነው። ስለዚህ በዚህ መንገድ ማየት ትችላላችሁ። እሺ፣ ወደ ቀጣይ ስንሄድ መ፣ መ M E፣ ሙ M U፣ ሚ M I፣ ማ M A፣ ሜ M I E፣ ም M፣ ሞ M O። Okay፣ ሰ፣ ሰ S E፣ ሱ S U፣ ሲ S I፣ ሳ S A፣ ሴ S I E፣ ስ S፣ ሶ S O። እሺ፣ ረ፣ ረ R E፣ ሩ R U፣ ሪ R I፣ ራ R A፣ ሬ R I E፣ ሁለት vowel ማለት ነው። ር R፣ ሮ R O። እዚህ ላይ ቀላል መንገድ ምን መሰላችሁ?
የመጀመሪያ ድምጾች ስታዩቸው consonant ኦች ናቸው የሚለያዩ፣ vowel ኦቹ ተመሳሳይ ናቸው። ለምሳሌ የመጀመሪያ ድምጾች E E E ን ይወስዳሉ። ስለዚህ እነዚህ E E ን ይወስዳሉ። ሙ፣ ሱ፣ ሩ። ሁለተኛ ድምጾች ደግሞ U vowel U ን ይወስዳሉ ማለት ነው። ሁሎችንም ማየት ትችላላችሁ። U U። ሶስተኛ ድምጾች I I ን ይወስዳሉ። አራተኛ ድምጾች A A A። አምስተኛ ድምጾች I E I E ሁለቱንም ይወስዳሉ። I E ይወስዳሉ ማለት ነው። Okay፣ ሳድሶቹ እንደነገርኳችሁ vowel አይጠቀሙም፣ consonant ኦቹ ብቻቸውን ይቀመጣሉ ማለት ነው። እሺ፣ መጨረሻ ድምጾች ሞ፣ ሶ፣ ሮ። እዚህ ላይ ደግሞ እንደምታዩት O O O ሁሎችም ማንን ይወስዳሉ? O ማለት ነው። እሺ፣ ቀጣይ okay፣ ሰ። ሰ እንግዲህ ሁለት አይነት የአማርኛ ሰዎች አሉ። እንግሊዘኛቸው ላይም ተመሳሳይ ነው ማለት ነው። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SIE፣ ስ S፣ ሶ SO። Okay፣ ቪዲዮን እያቆማችሁ በደንብ መጻፍ አለባችሁ ማለት በደንብ እንዲገባችሁ መጻፍ አለባችሁ ሁሉንም ማለት ነው። ደጋግማችሁም ማዳመጥ ይኖርባችኋል ማለት ነው። Okay፣ ሸ SHE። አሁን እዚህ ላይ ሁለት consonant የሆኑና E ን ትጨምራላችሁ። SH ልክ እንደ ሸ consonant ይነበባሉ ማለት ነው። SHE፣ ሹ SHU፣ ሺ SHI፣ ሻ SHA፣ ኤ SHIE፣ ሽ SH፣ ሾ SHO ይሆናል ማለት ነው። እንደምታዩት የሚቀያየሩት vowel ኦቹ ናቸው ማለት ነው። ከሸ ቤተሰብ ሆኖ እስከ ሾ ስንሄድ የሚቀያየሩት consonant ኦቹ ሳይሆን vowel ኦቹ ናቸው የሚቀያየሩት ማለት ነው። E ሆነች፣ U ሆነች፣ I ሆነች፣ A ሆነች፣ I E ሆነች። እዚህ ጋር ደግሞ ምንም አታስፈልግም፣ vowel ኦች አያስፈልጉም። እዚህ ላይ ደግሞ O ትሆናለች ማለት ነው። ስለዚህ የሚቀያየሩት የመጀመሪያውን ካወቃችሁት vowel ኡ ብቻ ነው ማለት ነው የሚቀያየረው። እሺ፣ ቀ ቀ K E እንደ ቀ የምትነበብ K ትነበባለች። K E፣ ቁ K U፣ ቂ K I፣ ቃ K A፣ ቄ K I E፣ ቅ K፣ ቆ K O እሺ ይሆናል ማለት ነው። እሺ፣ እዚህ ላይ ደግሞ በ በ B E፣ ቡ B U፣ ቢ B I፣ ባ B A፣ ቤ B I A፣ ብ B only B ብቻ ማለት ነው። ቦ B O፣ ተ ተ T E፣ ቱ T U፣ ቲ T I፣ ታ T A፣ ቴ T I E፣ ት T only T፣ ቶ T O። Okay, next ቸ ቸ CH E። እዚህ ላይም ሁለት consonant እንጠቀማለን ቼን ለመጻፍ ማለት ነው። ልክ ሼን እንደጻፍነው እዚህ ላይም consonant ኦች ሁለት CH E፣ ቹ CH U፣ ቺ CH I፣ ቻ CH A፣ ቼ CH I E፣ ች CH ቹ።
ቾ CHO። እሺ፣ እዚህ ላይ ደግሞ እንደምትመለከቱት ይሄ ሀ ነው። በአማርኛ ሶስት አይነት ሀ ቤተሰቦች አሉ። ከሀ ጋር ወደ አራት ናቸው ማለት ነው። እዚህ ላይ ደግሞ ከሀ ጋር ተመሳሳይ ስለሆነ ድምፁ እንግሊዘኛም ስንጽፈው ተመሳሳይ ነው ማለት ነው። ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H፣ ሆ HO ይሆናል ማለት ነው። እሺ፣ ነ ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NIE፣ ን N፣ ኖ NO። እሺ፣ ቀጣይ ኜ ኜ GN two consonant or ሁለት consonant ማለት ነው። GNE፣ ኙ GNU፣ ኚ GNI፣ ኛ GNA፣ ኜ GNIE፣ ኝ GN፣ ኞ ኞ GNO። አ። እዚህ ላይ የምታዩቸው በአማርኛም በእንግሊዝኛም አናባቢዎች ናቸው። አ፣ ኡ የሚሉት ማለት ነው። ለምሳሌ አ A ብቻዋን ማለት ነው። ኡ U ብቻዋን እንደ ኡ ትነበባለች። E I፣ አ ኤ የመጀመሪያውና አራተኛው ተመሳሳይ ድምፅ ነው። ኤ ኤ ኢ እ I ኦ ኦ ይሄኛው ማለት ነው። ስለዚህ እነዚህ በእንግሊዝኛ ሕጎችም vowel ወይም አናባቢ የሚባሉት እነዚህ ናቸው ማለት ነው። A U I E O ስንት ናቸው? አምስት ማለት ነው። እሺ፣ ከ K E፣ ኩ K U፣ ኪ K I፣ ካ K A፣ ኬ K I E፣ ክ K፣ ኮ K O። እሺ፣ ሀ ሀ እኛው ደግሞ ከሀ ቤተሰቦች ጋር ተመሳሳይ ነው። ነገር ግን ከመጀመሪያዎች ላይ ጋር ብቻ ልዩነት አለው ማለት ነው። ይሄኛው ሀ ሲባል የሀ ቤተሰቦች ሀ አ የሚል ድምፅ አላቸው። ስለዚህ ይችኛዋ አንዷ ትለያለች። H E H A ነበር ያልነው የሀ ማለት ነው። ምክንያቱም አ የሚል ድምፅ ስላለው ማለት ነው። እኛው ደግሞ ሀ ሲል አ የሚል ድምፅ ስላለው ማን እንጠቀማለን? Vowel E ማለት ነው። ከዛ ውጭ ግን ሌሎቹ ተመሳሳይ ናቸው። ሀ ሁ H U፣ ሂ H I፣ ሃ H A፣ ሄ H I E፣ ህ H፣ ሆ H O ማለት ነው። እሺ፣ ቀጣይ ወ ወ W E፣ ው W U፣ ዊ W I፣ ዋ W A፣ ዌ W I E፣ ው W፣ ወ W O።
አ አ ከላይ እንደጻፍናት አ ተመሳሳይ ነው ማለት ነው። እንደ አ A፣ ኡ U፣ ኢ I፣ አ ኤ፣ ኤ ኢ፣ እ I፣ ኦ ኦ። እሺ፣ ከዚህ ላይ ያልጨመርንባቸው ምክንያቱም ራሳቸው vowel ናቸው። So consonant ሳይሆን ራሳቸው vowel ስለሆኑ ሁለት ያልሆኑበት ምክንያት ለዛ ነው። ሌሎቹ ግን consonant ኦች እና vowel በአንድ ላይ አድርገን ነው የምንመሰርታቸው ማለት ነው። እዚህ ላይ ግን አምስቶቹ የእንግሊዝኛ ወይም vowel letters የሚባሉት ራሳቸው ድምጾች ስለሆኑ ነው ማለት ነው አንዳንድ የሆኑት። እሺ፣ ዘ Z E፣ ዘ Z E፣ ዙ Z U፣ ዚ Z I፣ ዛ Z A፣ ዜ Z I E፣ ዝ Z፣ ዞ Z O፣ ዠ Z H E፣ ዡ Z H U፣ ዢ Z H I፣ ዣ Z H A፣ ዤ Z H I E፣ ዥ Z H፣ ዦ Z H O፣ የ የ Y E፣ ዩ Y U፣ ይ Y I፣ ያ Y A፣ ዬ Y I E፣ ይ Y፣ ዮ Y O፣ ደ ደ D E፣ ዱ D U፣ ዲ D I፣ ዳ D A፣ ዴ D I E፣ ድ D፣ ዶ D O፣ ጀ J E፣ ጁ J U፣ ጂ J I፣ ጃ J A፣ ጄ J I E፣ ጅ ጀ፣ ጆ J O፣ ገ G E፣ ጉ G U፣ ጊ G I፣ ጋ G A፣ ጌ G I E፣ ግ G፣ ጎ G O፣ ጠ ጠ T E እንደ ተም እንደ ጠም ትነበባለች ማለት ነው። በእንግሊዝኛ ላይ ጠ የምትለዋ T E፣ ጡ T U፣ ጢ T I፣ ጣ T A፣ ጤ T I E፣ ጥ T፣ ጦ T O፣ ጨ ጨ C H E C H E፣ ጩ C H U፣ ጪ C H I፣ ጫ C H A፣ ጬ C H I E፣ ጭ C H፣ ጮ C H O፣ ጰ። እቺ ደግሞ ብዙ ጊዜ የምታወዛግባችሁ ማለት ነው። ጰ ደግሞ በአማርኛ ጰ ደግሞ በ PE ልክ እንደ ፐ PE PE ነው የምትነበበው። PE ጱ PU ጲ PI ጳ PA ጴ PIE ጵ P ጶ PO ጸ ጸ TSE ጹ TSU ጺ TSI ጻ TSA ጼ TSIE ጽ TS ጾ TSO። Okay፣ ጸ ተመሳሳይ ነው ከላይኛው ጸ ጋር ማለት ነው። TSE ጹ TSU ጺ TSI ጻ TSA ጼ TSIE ጽ TS ጾ TSO። ፈ ፈ FE ፉ FU ፊ FI ፋ FA ፌ FIE ፍ F ፎ FO። ፐ ፐ PE ፑ PU ፒ PI ፓ PA ፔ PIE ፕ P ፖ PO። እሺ ተማሪዎች፣ እንግዲህ ይህንን ይመስላል ከሀ እስከ ፐ በእንግሊዝኛ የሰራሁላችሁ ማለት ነው። እናንተ በደንብ እንዲገባችሁ መጻፍ ይኖርባችኋል ማለት ነው። አልገባችሁ ላላችሁ ልጆች ደግሞ በውስጥ መስመር ከሰኞ እስከ ዓርብ 5 ቀን በእያንዳንዱ ቀን ደግሞ አንዳንድ ሰዓት እያስተማርን እንገኛለን እና በዚህ ስልክ እዚህ ላይ ባለው ስልክ የደወላችሁ አናግሩኝ። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም Google Meet እና Zoom application ተጠቅመን ስለምናስተምር በአጭር ጊዜ ውስጥ ከኛ ጋር ሆናችሁ ካላችሁበት ቦታ የትም ሀገር ሆናችሁ ከውስጥ ሀገርም ከውጭም ያላችሁ ከሆናችሁ መማር ትችላላችሁ። ሰዓታችሁ ተጠብቆላችሁ በአጭር ጊዜ ውስጥ ብቁ መሆን ትችላላችሁ ማለት ነው። ለዛሬ ይህን ይመስላል። መልካም ቆይታ።